بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. من كتاب التوحيد الذي هو حق الله على العبيد، باب فضل التوحيد وما يكفر من الذنوب. ከባለፈው ትምህርት የቀጠለ ነው። ሁለተኛው ርዕስ ፈድሉ ተውሂድ፣ የተውሂድን ትሩፋት እናያለን። ወማ ዩከፊሩ ሚነ ዙኑብ፣ ከወንጀሎችም ደግሞ የሚሰርዛቸውን ተውሂድ ራሱ በመኖሩ ትክክለኛ ተውሂድ ያለው ሰው ወንጀሎችንም እንደሚሰርዝ በማስረጃ የተደገፈ ትምህርት እንማማራለን። ይህንን ኪታብ ስንጀምር መጀመሪያ ላይ ተውሂድን ለምን እንማራለን፣ የተውሂድ ትሩፋቶች በሚለው ርዕስ ስር በርካታ ትሩፋቶችን ተማምረናል። ዛሬም እስቲ ርዕሱ ከኪታቡ ጋር የተያያዘ ስለሆነ ሁለተኛው ባብ ነው። እስቲ እንየው። ወቀውሊላሂ ተዓላ፣ ባቡ ቀውሊላሂ ተዓላ እንደማለት ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን። እቺ የቁርአን አንቀጽ ሱረቱል አንዓም ቁጥር 82 ላይ እናገኛታለን። አለዚነ አመኑ፣ እነዚያ ያመኑ ይላል ጌታችን። ወለም የልቢሱ ኢማነሁም፣ እምነታቸውን ያልሸፈኑ ወይም እምነታቸውን ያልቀላቀሉ፣ ቢዙልሚን በሽርክ። ዙልም የሚለው እዚህ ቦታ ላይ በሽርክ የተተረጎመበት ምክንያት አለ። እኛ ዙልም ግፍ፣ በደል ማለት ነው ጥሬ ቃሉ ሲተረጎም። እዚህ ቦታ ላይ ግን ቢዙልሚን ማለት አይ ቢሽርኪን ማለት ነው። በሽርክ ኢማናቸውን ያልበረዙ ያላበላሹ ብለን ስንተረጉም ዙልምን በሽርክ የተረጎምንበት የራሳችን ምክንያት አለን። ምንድነው ምክንያታችሁ ከተባለ እዚች ቦታ ላይ ዙልም የምትለዋ ቃል ሽርክ መሆኗን ረሱል ዓለይሂ ሰላቱ ወሰላም ቡኻሪ የዘገቡት ኪታቡል ኢማን ባቡ ዙልሙን ዱነ ዙልም የሚለው ውስጥ፣ ሙስሊምም እንደዛው ኪታቡል ኢማን ባቡ ሲድቁል ኢማኒ ወኢኽላሱሁ የሚለው ርዕስ ስር ዙልም የምትለዋን እዚች የቁርአን አንቀጽ ውስጥ ያለችውን ዙልም የምትለዋን ቃል ሽርክ ማለት ነው ብለው እሳቸው ፈስረውልናል። እሳቸው እስከፈሰሩልን ድረስ እሳቸው በፈሰሩት ነው የምንሄደው። ጠይብ፣ ያ ሐዲስ አብዱላህ ኢብኑ መስዑድ ናቸው የተናገሩት። أن النبي صلى الله عليه وسلم قال في هذه الآية حينما استعظم الصحابة هذه الآية። እቺ የቁርአን አንቀጽ ስትወርድ ሶሃቦች ከበዳቸው። ተመልከቱ፣ ምንድን ነው የከበዳቸው? وقالوا يا رسول الله አሉ፣ أينا لم يلبس إيمانه بظلم፣ ማንኛችን ነው ኢማኑን በግፍ በበደል ያልቀላቀለ እንዴት ይኖራል? ምክንያቱም ዙልም ማለት እዚህ ጋር ብዙ ወንጀሎችን ስለሚያካትት።
በባልና በሚስት መካከል የሚፈጠር ዙልም ይኖራል። በወላጆችና በልጆች መካከል፣ በጎረቤት ከጎረቤት ጋር፣ ዘመድማማቾች መካከል የሚፈጠር ዙልም ይኖራል። እኔ ራሴን ጥቃቅን ወንጀሎች በመስራት ልበድል እችላለሁኝ፣ ልዋሽ እችላለሁኝ፣ ልሰርቅ እችላለሁኝ፣ ላማ እችላለሁኝ፣ ልሳደብ እችላለሁኝ። እነዚህ ሁሉ ዙልም ናቸው። እና ሰሃቦቹ ደነገጡ። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን፣ እነዚያ ያመኑ እምነታቸውን በዙልም ያልቀላቀሉ፣ ኡላኢከ እነዚያ ለሁሙል አምኑ ሰላም ለነሱ ብቻ ነው። ሰዎች ሲደናገጡ፣ ሲርበተበቱ፣ በሽብር ሲናጡ የውመል ቂያማ እነሱ ናቸው ሰላም የሚያገኙት። ወሁም ሙህተዱን እነሱ ናቸው ትክክለኛውንም መንገድ የተመሩት ትላለች አንቀጿ። ታዲያ ኢማኑን በዙልም ያልቀላቀለ ብቻ ከሆነ እነዚህን ሁለት ታላላቅ ስጦታዎች የሚያገኘው ምን ይዋጠናሉ ሶሃቦች? ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አላቸው? ፈቃለ ለይሰ አለዚ ተዝሀቡነ ኢለይሂ፣ እናንተ እንደምተረጉሙት አይደለም። እቺ ቃል ዙልም የምትለዋ ቃል እናንተ እንደተረጎማችኋት አይደለም ፍቹ። አዙልሙ አሉ። ዙልም ብሎ ማለት እዚች አንቀጽ ውስጥ አሽርኩ አሉ፣ ሽርክ ማለት ነው አሉ። ማሻአላህ። ስለዚህ ኢማኑን በሽርክ ያልቀላቀለ ያልበረዘ ሰው ለሱ ሰላምና ትክክለኛ መንገድ መመራት ተረጋግጦለታል። ለዚህም ማስረጃ ያቀረቡ ረሱል ዓለይሂ ሰላቱ ወሰላም ዙልም የሚለው እዚህ ቦታ ላይ ሽርክ ለመሆኑ አለም ተስመዑ ሊቀውሊ ልዓብድ ሷሊሒ አሉ። ሉቅማንን ለማለት ነው። ያን ጥሩ የአላህን ባሪያ ንግግር አልሰማችሁምን? ምን ብለዋል ሉቅማን ለልጁ? ያ ቡነየ ላ ቱሽሪክ ቢላሂ ኢነ ሽርከ ለዙልሙን ዐዚም። ልጄ በአላህ ላይ እንዳታጋራ፣ ኢነ ሽርከ ለዙልሙን ዐዚም፣ ማጋራት የበደሎች ሁሉ በደል ነው ብለዋል። ስለዚህ ሌሎቹም ወንጀሎች በደል ከመሆናቸው ጋር ነገር ግን የበደሎች ሁሉ በደል የግፎች ሁሉ ግፍ ሽርክ ነው ማለት ነው። እና እምነታቸውን በሽርክ ያልበረዙ የሆኑ ሰዎች የሰላም ዋስትና የትክክለኛ መንገድ መመራት ዋስትና አላቸው ማለት ነው። በተውሂድ ሁለት ትሩፋቶች ተገኝተዋል። እዚህ ጋር ተውሂዱን ጥርት ያደረገ ሰው አኼራ ላይ ሰላም አለው፣ ዱንያ ላይም ትክክለኛ መንገድ የተመራ ነው የሚል ፍቺ ይሰጠዋል ማለት ነው። طيب عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من العمل. سبحان الله. ይህንን ሐዲስ የዘገቡት ኢማሙ አሕመድ፣ ቡኻሪ ናቸው። ወለሁማ ቡኻሪና ሙስሊም ደግሞ የዘገቡት ሌላ ሐዲስ አለ። في حديث عتبان فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله. سبحان الله። እስቲ እነዚህ ሁለት ሐዲሶች እንመልከት። من شهد أن لا إله إلا الله አሉ፣ በእውነት የሚመለክ አምላክ አላህ እንጂ ሌላ የለም ብሎ የመሰከረ وحده لا شريك له እሱ ብቻውን ተጋሪ የሌለው ሲሆን ሊመለክ የሚገባው እሱ ብቻ ነው ብሎ የመሰከረ አንድ፣ ወአነ ሙሐመደን ዓብዱሁ ወረሱሉሁ ሙሐመድ የአላህ ቅን ባሪያና መልእክተኛው ነው ብሎ የመሰከረ። ሶስት፣ ወአነ ዒሳ ዓብዱላሂ ወረሱሉሁ ዒሳም እንደ የሁዶቹ ዲቃላ ነው ሳይሉ እንደ ነሷራዎቹ የጌታ ልጅ ነው ጌታ ነው ሳይሉ ወአነ ዒሳ ዓብዱላህ ዒሳ የአላህ ባሪያ ነው ወረሱሉሁ መልእክተኛውም ነው ብሎ የመሰከረ። ወከሊመቱሁ አልቃሃ ኢላ መርየመ ወደ መርየም ወደ እናቱ ወደ ድንግል መርየም ያስተላለፋት የንግግሩ ውጤት ነው ብሎ ያለ። ወሩሑ ሚን የሱ የዒሳም ሩህ ከአላህ ነው ብሎ ያመነ። ወልጀነተ ሐቁን ጀነት ለምትገባቸው ሰዎች ተዘጋጅታለች ብሎ እውነት ነው ብሎ ያመነ። ወናረ ሐቁን እሳትም ለምትገባቸው ሰዎች ተዘጋጅታለች እውነት ናት ብሎ ያመነ። አድኸለሁ ላሁ ልጀና አላህ ጀነት አስገባው። ዩድኺሉሁ አላለም፣ አድኸለሁ ላሁ ልጀነተ አላህ ጀነት አስገባው ይላል። አስገባው ማለት አላፊ ግስ ነው። በአረብኛው ማዲ ይሉታል። ገባ፣ በላ፣ ጠጣ፣ ሄደ፣ ሞተ ያለፈ ነገር ነው። እስካሁን ደግሞ ጀነት የገባ ሰው የለም። አላህ ግን እዚህ ጋር ሲናገር እነዚህን ነገሮች በትክክል ያመነ ሰው አላህ ጀነት አስገባው ይላል። አልገባም። ለምን በማዲ ባለፈ ግስ ተጠቀመ? ጀነት መግባቱ የተረጋገጠ ስለሆነ። አድኸለሁ ላሁ ልጀነተ ይህንን ሰው አላህ ጀነት አስገባው። ዓላ ማ ካነ ሚነል ዐመል ካለው ስራ ጋር። ካለው ስራ ጋር ማለት ምን ማለት ነው? መልካም ስራው ብታንስም ተውሂዱ ብቻ ይበቃዋል ማለት ነው። ሁለተኛ ትርጉም ሰጥቶታል። ዓላ ማ ካነ ሚነል ዐመል ማለት ነገ ተውብታለሁ ከነገ ወዲያ ተውብታለሁ እያለ ተውሂዱን የማይጻረሩ ወንጀሎች ካሉበት፣ ልብ በሉ እዚህ ጋር ተውሂዱን የማይጻረሩ ወንጀሎች ካሉበት፣ ጥቃቅን ወንጀሎች፣ እነዛ ጥቃቅን ወንጀሎችም ደግሞ ችክ ብሎ ዘውትር የማይሰራቸው ከሆኑ እንጂ ትክክለኛ ተውሂድ ያለው ሰው ትላልቅ ወንጀሎችን በቀላሉ አይዳፈርም። ቢዳፈርም ደግሞ ቶሎ ይመለሳል። ተውሂዱ ራሱ ይገፋፋዋል። ጥቃቅን ወንጀሎች ላይ ደግሞ ዘውትር ችክ ብሎ አይቀርም። ሰው ፍጹም አይደለም፣ ግን ትክክለኛ ተውሂድ ያለው ሰው ትላልቅ ወንጀሎችን አይዳፈርም። ከተዳፈረም ቶሎ ይመለሳል። ሁሌ አይዳፈርም ትላልቅ ወንጀሎችን። ጥቃቅን ወንጀሎችን ደግሞ ችክ ብሎ አይቀጥልባቸውም። ጠይብ፣ ስለዚህ ነገ ተውብታለሁ ከነገ ወዲያ ተውብታለሁ እያለ በተስፋ ራሱን እየሸነገለ ድንገት ሞት መጥቶ ቢጠልፈው ይሄ ሰው ጥቃቅን ወንጀሎች አሉበትና አይማርም አይባልም። አላህ ከፈለገ እነዚህን ጥቃቅን ወንጀሎች በተውሂዱ ጥንካሬ ተውሂድ ስላለው ሽርክ ስላልሰራ መጀመሪያውኑ ምሮት ወደ ጀነት ያስገባዋል። አለበለዚያ ደግሞ የነዚህ ወንጀል መታጠቢያ የሆነ ዝቅተኛ ጀሃነም ተዘጋጅቷል። እዛ ውስጥ ያስገባውና ከወንጀሎቹ ታጥቦ ወጥቶ ሙሽራ መስሎ ጀነት ይገባል። ዞሮ ዞሮ ተውሂዱን አጥብቆ የያዘ ሰው ከሽርክ ራሱን ያራቀ ሰው መጨረሻው ጀነት ነው ቢቀጣ እንኳን። ይሄንን ነው የሚሰጠው ትርጉሙ ይላሉ ዑለማዎች። ወለሁማ ለቡኻሪና ለሙስሊም፣ ድንገት ኪታቡን ይዛችሁ የምትከታተሉ ወንድሞችና እህቶች ካላችሁ ቃል በቃል ነው የምተረጉመው። ወለሁማ ለቡኻሪና ለሙስሊም ፊ ሐዲስ ዒትባነ፣ ዒትባን ከሚባለው ሰሃቢ የተያዘ ሐዲስ አለ። ፈኢነ አላህ አላህ ሐረመ ዐለ ናር በእሳት ላይ እርም አደረገ። ማንን? መን ቃለ ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ያለን ሰው እንዳታቃጥል እሳትን እርም አድርጎባታል።
ሁሉም ሰው ነው አይደለም። Criteria አለው፣ መስፈርት። ምን يبتغي የሚፈልግ ሲሆን بذلك لا إله إلا الله በማለቱ وجه الله የአላህን ፊት ለአላህ ብሎ ያለ እነማን ይወጣሉ? ሙናፊቆች ይወጣሉ። ከዚህ ውስጥ ሙናፊቆች لا إله إلا الله ይላሉ፣ أول صف ይሰግዳሉ። ድንገትም ሱናን ተላብሰው ሊንቀሳቀሱ ይችላሉ። ልብሳቸውን አሳጥረው ጺማቸውን አሳድገው ሴቶቹም እንደዛው ሙሉ ሂጃብ ለብሰው ሊንቀሳቀሱ ይችላሉ። በረሱል عليه الصلاة والسلام ጊዜ እኮ أول صف ላይ ይገኙ ነበር ሙናፊቆች። በሳቸው century ሙናፊቆች እስካሉ ድረስ አሁንም ሙናፊቆች ይኖራሉ። إلى قيام الساعة የወንድም የሴትም ሙናፊቆች አሉ። የሙስሊሞች ጠላቶች፣ ሙስሊሞችን የሚጠሉ፣ ሙስሊሞችን የማይወዱ፣ ሙስሊሞችን የሚከፋፍሉ፣ ሙስሊሞችን የሚያጣላ ነገር የሚያስተላልፉ ሙናፊቆች አሉ። ከሙስሊሞች ምስጢር እየወሰዱ ለጠላት የሚሰጡ፣ ጠላት ሙስሊሞችን ሲያጠቃ እቤታቸው ቁጭ ብለው ደስ የሚላቸው ሙናፊቆች አሉ። ድንገትም ልብ በሉ፣ ሙናፊቅ ማለት ጃሂል ብቻ አይደለም። ርቃችሁ እንዳትሄዱ። ዓሊም ሆኖ ሙናፊቅ ሊሆን ይችላል። ዳዒ ሆኖ ሙናፊቅ ሊሆን ይችላል። ለዲን ተቆርቋሪ መስላ ሙናፊቅ ልትሆን ትችላለች። ልብ በሉ፣ ሙናፊቆች ጃሂሎች ናቸው የሚል የለም። ጃሂሎች ብቻ ናቸው ሙናፊቆች የሚል የለም። መገለጫ ግን አላቸው። በርካታ መገለጫዎች አሏቸው። በቁርአን አናቅጾች ውስጥም ሱረቱ ተውባ እንደውም ምን ትባላለች መስላችሁ? የሙናፊቆች ማጋለጫ ነው የምትባለው። አልፋዲሐ አጋላጭ። ሙናፊቆች ማንነታቸውን የአንድን ሙናፊቅ ምንነት ለማወቅ ከተፈለገ ሱረቱ ተውባን ማንበብ ነው። እንደገና በርካታ ሐዲሶች አሉ ስለ ሙናፊቆች የሚናገሩ። ሙስሊሞች ሲሰቃዩ፣ ሲቀጠቀጡ፣ ሲታሰሩ፣ ሲገደሉ የማይሰማው ሙስሊም ነው የሚል ሰው ካለ ከእስልምና ይወጣል ራሱ። ባይሆን ጣታችንን ቀስረን እከሌ ሙናፊቅ ነው፣ እከሊት ሙናፊቅ ናት ብሎ ማለት አንችልም። መገለጫዎች ግን አላቸው። እዚህ ሐዲስ ውስጥ ፈኢነ አላህ ሐረመ ዐለ ናሪ መን ቃለ ላ ኢላሃ ኢለላህ ብሎ ዝም አላለም። ላኢላሃ ኢለላህ ያለን ሰው አላህ እሳት እንዳታቃጥለው እርም አድርጎባታል ብሎ ዝም አላለም። ረሱል ዓለይሂ ሰላቱ ወሰላም የነገሩን የተቀመጠ ህግ አለ። ምን የብተጊ ቢዛሊከ ወጅህ አላህ፣ የአላህን ፊት ፈልጎበት ካለ። ስለዚህ በዚህ ንግግር ሙናፊቆች ይወጣሉ። ሙናፊቆች የሚሰግዱት፣ ዳዕዋ የሚያደርጉት፣ ሐጅ የሚያደርጉት፣ ሙስሊም መስለው የሚታዩት ለዱንያ ጥቅም ብለው ነው። ለዱንያ ጥቅም ለመኖር ሲሉ፣ ለስልጣን፣ ለገንዘብ፣ ለዝና እንጂ የአላህን ፊት ፈልገውበት አይደለም። ልብ ያለው ልብ ይበል። وعن أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال: قال موسى عليه السلام፣ ነቢዩላህ ሙሳ አሉ ብለው ይነግሩናል። يا ربي علمني شيئا፣ የሆነ ነገር አሳውቀኝ አሉ አላህን ሲጠይቁት ሙሳ። أذكرك وأدعوك به፣ አንተን የማወሳበት አንተን የምማጸንበት የሆነ ለእኔ ብቻ ማንም የማያውቀው ምስጢራዊ እምሰራው ነገር እምለው ነገር ንገረኝ፣ አሳውቀኝ ብለው ነቢዩላህ ሙሳ አላህን ጠየቁ። ቃለ አላህ አለ፣ ቁል ያ ሙሳ፣ አንተ ሙሳ ሆይ በል አላቸው። ላኢላሃ ኢለላህ፣ በዚህ አውሳኝ፣ በዚህ ለምነኝ፣ በዚህ ዘክረኝ አላቸው። ሙሳ የጠበቁት ለየት ያለ ነገር ነበረ። ከዛ ምን አሉ ሙሳ? ቃለ ሙሳ አሉ ኩሉ ዒባዲከ የቁሉነ ሃዛ፣ ይህንንማ እኮ ሁሉም ባሪያዎችህ ይሉታል። እኔ እኮ የፈለግኩት ምስጢራዊ የሆነች ነገር ከዛ አላህ ምን አለ? እሺ ሌላ ልንገርህ አላቸው እንዴ? አላለም። ቃለ ያ ሙሳ፣ አንተ ሙሳ አላቸው፣ ለው አነ ሰማዋት ሰብዓ ወዓሚረሁነ ገይሪ ወልአረዲነ ሰብዓ ፊ ኪፈቲን። ሱብሓነላህ፣ ሰባቱ ሰማያት እና በውስጣቸው የሚኖሩ ከኔ ውጭ ይላል። ገይሪ፣ ልብ በሉ፣ ገይሪ አለ አላህ። እሱ ያለው የት ነው ማለት ነው? ሰማይ ላይ ነው ማለት ነው። አላህ ሰማይ ላይ ከሰማይ በላይ አይደለም ለሚሉት ይሄን ሐዲስ ያንብቡት። ለው አነ ሰማዋት ሰብዓ፣ ሰባቱ ሰማያት፣ ወዓሚረሁነ በውስጣቸው የሚኖሩት፣ ገይሪ ከኔ ውጭ ሁሉም፣ ወልአረዲነ ሰብዓ ሰባቱም ምድሮች፣ ፊ ኪፈቲን በአንድ የሚዛን ምላስ ላይ ቢቀመጡ፣ ኪፋ ማለት አንደኛው side ማለት ነው። ሚዛን ሁለት ጫፎች አሉት፣ ሁለት ምላሶች አሉት። በአንደኛው ላይ ቢቀመጡ፣ ولا إله إلا الله في كفة፣ لا إله إلا الله በሌላኛው ሚዛን ላይ ብትቀመጥ፣ مالت بهن لا إله إلا الله፣ لا إله إلا الله ይዛቸው ትዘነበላለች አሉ። ወደታች የሚወርደው ክብደት ያለው ነገር አይደል እንዴ የሚያሸንፈው? ተመልከቱ፣ ሰባት ሰማያት በውስጣቸው ያለው ከአላህ ውጭ፣ አላህ አይገባም እዚህ ውስጥ፣ ግን አላህ ያለው ከሰማይ በላይ ነው። ልብ በሉ። ሰባቱ ሰማያት በውስጣቸው ያሉ መላኢኮች ቁጥራቸውን አላህ ብቻ ነው የሚያውቀው። እነሱ ሰባቱ ምድር አንድ የምላስ ጫፍ ላይ ቢቀመጡ፣ ላኢላሃ ኢለላህ በሌላኛው ምላስ ላይ ብትቀመጥ ላኢላሃ ኢለላህ ታሸንፋለች አላቸው። ስለዚህ ላኢላሃ ኢለላህን ቀላል አድርገህ እንዳታይ አላቸው ለነቢዩላህ ሙሳ ነቢይ ከመሆናቸው ጋር። አያችሁ፣ አላህ ለላኢላሃ ኢለላህ የምትሰጠው ቦታ ከባድ መሆን አለበት አላቸው። ከዚህ ምን እናገኛለን? ሐታ ነቢያቶች አለይሂም አፍደሉ ሰላቱ ወአዝከ ተስሊም አንዳንድ ጊዜ አላህ ያስታውሳቸዋል ማለት ነው። እከሌ አሊም እኮ ነው እንዴት እመክረዋለሁ? እከሌ አሊም እኮ ነው እንዴት ይሳሳታል? እከሌ ዳኢ እኮ ነው እንዴት ይሳሳታል? አይባልም፣ አይባልም። ፍጡር ፍጡር ነው፣ ምንጊዜም ሊሳሳት ይችላል። طيب رواه ابن حبان والحاكم وصححه وللترمذي وحسنه። ትርሚዚ ደግሞ ሐሰን ነው ያለው ሐዲስ አለ። عن أنس ከአነስ ይዞ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማኋቸው ይላል። يقول ሲሉ قال الله تعالى አላህ አለ ብለው ሲሉ፣ ልብ በሉ። የቅድሙ ሐዲስ ላይ አንዳንድ ዑለማዎች ነቢዩላህ ሙሳ አንተን የማወሳበት አንተን የምለምንበት ነገር አሳውቀኝ ብሎ ሲጠይቁ አላህን ላኢላሃ ኢለላህ በል አላቸው የሚለው ሐዲስ አንዳንድ ዑለማዎች አድክመውታል። ሐዲሱ ደካማ ነው የሚሉ አሉ። ነገር ግን ሐኪም፣ ዘሀቢ፣ አልሓፊዝ ኢብኑ ሐጀር ፊ ፈትሒል ባሪ እዛ ላይ ሐዲሱ ሶሒህ ነው ብለዋል። ድንገት አንዳንድ ሰዎች ይህ ሐዲስ እኮ ደካማ ነው ብለው እንዳይሉ በዚህ እንድትመልሷቸው ብዬ ነው። ልመለስ ወደ ዋናው። عن أنس رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰማኋቸው ይላል። قال الله تعالى አላህ አለ ብለው ሲሉ ይሄ ሐዲሱል ቁዱሲ ተብሎ ይጠራል። يا ابن آدم አንተ የአደም ልጅ አለ አላህ፣ لو أتيتني بقراب الأرض خطايا ምድርን ሊሞላ የሚቀርብ ወንጀል ይዘህ ብትመጣ እኔ ጋ ሳትቶብት፣ ثم لقيتني لا تشرك بي شيئا ከዚያም ሙተህ ተነስተህ እኔም ብትገናኝ በዛ ወንጀል ውስጥ ግን በእኔ ምንም አይነት ሽርክ ሳታጋራ፣ لأتيتك بقرابها مغفرة ያችን ምድር ልትሞላ የምትቀርበውን ወንጀል የምትሰርዝ ምህረትን ይዤልህ እመጣለሁኝ ይላል አላሁ ስብሓነሁ ወተዓላ። ይህንን ሐዲስ ትርሚዚ ዘግበውታል፣ አሕመድም ዘግበውታል፣ ጠበራኒይም ዘግበውታል። ጠይብ፣ ከዚህ ሐዲስ አልቁድሲ የምናገኘው ነገር ምንድነው? የተውሂድን ትሩፋት እናገኛለን። አንድ ሰው ተውሂዱ ጠንካራ ከሆነ፣ ቅድም እንዳልኩት ተውሂዱ ጠንካራ የሆነ ሰው ወንጀል አይሰራም አይባልም። ምክንያቱም ፍጹም የሆነ ሰው የለም ምድር ላይ። ነገር ግን አልፎ አልፎ ወንጀሎችን ሊሰራ ይችላል። ሆኖም ቶሎ ይመለሳል። ግን እንደው ተውሂዱ ጠንካራም ከመሆኑ ጋር በርካታ ወንጀሎች ያሉበት ሰው ሊኖር ይችላል። እነዛ ወንጀሎች ውስጥ ግን ሽርክ የለም። ይሄ ሰው ነገ ተውብታለሁ፣ ከነገ ወዲያ ተውብታለሁ እያለ ሳይሳካለት ቢቀርና ድንገት ሞት መጥቶ ቢጠልፈው ይዞት የሞተው ወንጀል ከመብዛቱ የተነሳ ኸጣያ ወንጀሎች ማለት ነው፣ ምድርን ሊሞሉ የሚቀርቡ ወንጀሎች ቢሆኑ አላህ ምድርን ሊሞላ የሚቀርብ ምህረት ይዤለት እመጣለሁ ይላል አላህ። ሱብሃንአላህ። ይህ ምን ያሳያል ወንድሞቼና እህቶቼ? የተውሂድን ትልቅነት ትሩፋት ያሳያል። ካሳለፍናቸው የቁርአን አንድ አንቀጽ ወደ ሶስት የሚሆኑ ሐዲሶች ውስጥ የምናገኛቸው በርካታ ጥቅሞች አሉ። አንደኛ የተውሂድን ትልቅነት ትሩፋት እናገኛለን። ሁለተኛ የተውሂድ አጅር አላህ ዘንድ ከፍ ያለ መሆኑን እናገኛለን። ሶስተኛ ወንጀሎችን የሚያሰርዝ መሆኑን እናገኛለን ተውሂድ። ጠይብ፣ ሌላ ያሳለፍነው ሐዲስ ውስጥ ሐዲሱ ዑባዳና ሐዲሱ ዒትባን አለ። አንደኛው ሐዲስ ሙቀየድ ነው፣ የተገደበ ነው። የብተጊ ቢዛሊከ ወጅህ አላህ ይላል። ሌላው ደግሞ የብተጊ ቢዛሊከ ወጅህ አላህ የሚል የለም። ስለዚህ ልቅ የሆነውን ላኢላሃ ኢለላህ ያለ ጀነት ይገባል የሚለው ሐዲስ በዚህ ይገደባል። የአላህን ፊት ፈልጎበት ያለ ሰው ብቻ ነው እንጂ ሙናፊቆችም ላኢላሃ ኢለላህ ብለዋል፣ ግን ጀነት አይገቡም ሙናፊቆች። ስለዚህ ሙጥለቅና ሙቀየድ የሆኑ ሐዲሶች ሲመጡ ዑለማዎች የራሳቸው የሆነ አስተምህሮት አላቸው። ዒላውም ምክንያቱም ሁክሙም ህጉም አንድ ከሆነ ሙጥለቅ የሆነውን ሐዲስ ሙቀየድ በሆነው እንገድበዋለን ይላሉ። ሁለቱም ጀነት ያስገባል ነው የሚለው ላኢላሃ ኢለላህ ያለ። አንደኛው ልቅ ነው፣ አንደኛው ደግሞ የብተጊ ቢዛሊከ ወጅህ አላህ ይላል። ስለዚህ ያንን ልቅ የሆነውን ሐዲስ ያለምንም criteria ላኢላሃ ኢለላህ ያለ ጀነት ይገባል የሚለውን ሐዲስ እዚህኛው ሐዲስ ውስጥ እናስገባዋለን ማለት ነው። ላኢላሃ ኢለላህ የምትጠቅመው ሰው የአላህን ፊት ፈልጎባት ሲል ብቻ ነው። ካሳለፍናቸው ሐዲሶች ውስጥ كون الأنبياء يحتاجون للتنبيه على فضل لا إله إلا الله፣ ነቢዩላህ ሙሳ ዓለይሂ ሰላም የላኢላሃ ኢለላህን ትልቅነት ሙሉ በሙሉ አልተረዱትም ነበር። ከዛ አላህ አስረዳቸው ማለት ነው። ላኢላሃ ኢለላህ ፍጥረታት በሙሉ አንድ ሚዛን ላይ ቢቀመጡና እሷ ሌላ ሚዛን ጫፍ ላይ ብትቀመጥ እንደምታመዝን አይተናል። ካሳለፍነው ትምህርት ውስጥ ምድር ሰባት መሆናቸውን አግኝተናል። ወልአረዲነ ሰብዓ ይላል። ሰባት ምድር። ቁርአን ላይ አንድ ቦታ ብቻ ነው ምድር ሰባት መሆኗን እሱንም በተዘዋዋሪ መንገድ የጠቀሰልን። ወልአርض ሚስለሁነ ይላል። ሰባት ሰማያት ካለ በኋላ ምድርም እንደነሱ እንደ ሰባት ሰማያት ይላል። እዚህ ሐዲስ ውስጥ ግን ወልአረዲነ ሰብዓ ሰባት ምድሮችም ይላል። ምድር አንድ ሳትሆን ሰባት ናቸው ማለት ነው፣ ወይም ሰባት ናት። ጠይብ፣ ሰማይ ውስጥ የሚኖሩ ፍጥረታት እንዳሉ ምድር ውስጥም የሚኖሩ ፍጥረታቶች አሉ። እኛ ከምድር በላይ ነን። ከምድር በታች ደግሞ በእያንዳንዱ ምድር ውስጥ የሚኖሩ አላህ ያስቀመጣቸው ፍጥረታቶች ሊኖሩ ይችላሉ። እነዚህንና ሌሎችንም በርካታ ትምህርቶች እናገኛለን ባሳለፍናቸው ትምህርቶች ውስጥ። ምሳሌ ተአመል አልጀምዐ በይነ ከውኒ ዒሳ ወሙሐመድ ዐብደይ ላሂ ወረሱለይሂ። ረሱልም ዓለይሂ ሰላቱ ወሰላም ዒሳም የአላህ ባሪያና መልእክተኛ መሆናቸውን እዚህ ውስጥ አግኝተናል። ነቢዩላህ ኢሳ አንድ የሚለዩበት ነገር ቢኖር ቢከሊመቲ ኩን የተገኙ ናቸው። ወከሊመቱሁ አልቃሃ ኢላ መርየም የሚለውን ሐዲስ አይተናል። እሳቸው ብቻ ናቸው በኩን የተገኙት፣ ኩን በሚለው ብቻ። ኩኑ ራሱ አይደለም ግን ኢሳ የሆኑት። ይሄ ክርስቲያኖች የሚሉት ነው። ቃሉ ወደ ደም ተቀየረ ነው የሚሉት። ላ፣ የቃሉ ውጤት ናቸው እንጂ ቃሉ አይደሉም እሳቸው። ማዕሪፈቱ ከውኒሂ ሩሐን ሚንሁ፣ ነቢዩላህ ኢሳ ከሌሎቹ አላህ ከፈጠራቸው ሩሆች አንዱ ነው። የእኛም ሩህ ከአላህ ነው፣ የእሱም ሩህ ከአላህ ነው። ማዕሪፈቱ ፈድል ልኢማን ቢልጀነቲ ወናር፣ እሳት ጀሃነም ጀነትም ተፈጥረው እንዳሉ ማመን የሚያስገኘውን ትሩፋት አይተናል። ሚዛን፣ የአኼራ ሚዛን ሁለት ምላሶች እንዳሉትም ከዚሁ ሐዲስ እናገኛለን። አላሁ ስብሓነሁ ወተዓላ ፊት እንዳለውም ከዚሁ ሐዲስ እናገኛለን። የብተጊ ቢዛሊከ ወጅሀ አላህ ኩሉ ሸይን ሃሊኩን ኢላ ወጅሃ። በነገራችን ላይ ወጅህ ማለት እዚህ ቦታ ላይ አንዳንድ ዑለማዎች እንደተናገሩት ዛት ብሎ ማለት ነው ይላሉ። ለአላህ ብሎ ያለ ማለት ነው ብለዋል። አዎ አላህ ፊት አለው ብለዋል። ምን አይነት አናውቅ። የአላህን ባህሪያቶች እንዳሉ ማስቀመጥ አለብን። በርካታ ጊዜ ደጋግሜ ተናግሬያለሁ። እንዲህ ነው እንዲህ ነው ሳንል የአላህን ባህሪያቶች ሙሉ በሙሉ ማስቀመጥ አለብን። እሱ እንደነገረን ረሱል ዓለይሂ ሰላቱ ወሰላም እንዳስተማሩን አሁን ያሉት አጥማሚ ግሩፖች አህባሾችም ሆኑ ከነሱ በፊት የነበሩትም የአላህን ባህሪያቶች የገፈፉ ያራቆቱ አሉ። ለምን ስጋት አለን ይላሉ፣ ይመሳሰልብናል። አእምሯቸው ጠባብ ስለሆነ ነው። ፈጣሪና ፍጡር በጭራሽ አይመሳሰሉም። ስለዚህ የፈጣሪ ባህሪያቶች እሱን የሚመለከቱ ናቸው። የፍጡራን ባህሪያቶች እኛን የሚመለከቱ ናቸው። ሀታ በፍጡራን መካከል እንኳን ያሉ ባህሪያቶች ይለያያሉ፣ እንኳን በፈጣሪና በፍጡር መካከል። ስለዚህ ለአላህ ያሉትን ባህሪያቶች እንዳሉ እናስቀምጣለን ማለት ነው። ኢንሻአላህ በሚቀጥለው የዛሬ ሳምንት ሰኞ ማለት ነው ባቡ መን ሐቀቀ ተውሂድ ደኸለ አልጀና ቢገይሪ ሂሳብ፣ ተውሂድን እውን ያደረገ በትክክል የያዘ ያለ ሂሳብ ጀነት ይገባል ገባ የሚለውን ርዕስ ይዤላችሁ ቀርባለሁ። የዛ ሰዎች አላህ ይበለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላህ።